እንደዚህ ይሆናል ብዬ አልገመትኩኝም። እኔ ደህና ሆኖ ተመችቶት ወይ በቃ የረሳኝ ነው የመሰለኝ እንጂ እንደዛ አይነት ሁኔታ ይሆናል ብዬ በፍጹም አልገመትኩም።
በተለይ ሰላም አባቴ ለምን አልረዳኝ የምትይ ከሆነ በእስር ቤት ነው ያለው።
ለአባቴ አንድ memory ብቻ ነው ያለኝ በህይወቴ፣ አንድ ቀን ያገኘሁት። አባት የለኝም በሚለው ብዙ አመት ብሰቃይም ግን ተመችቶት እንጂ እንደዚህ ሆኖ አልገመትኩም። መወለዱን አላውቅም ነበር፣ ወንድምም እንዳለኝ አላውቅም። እሷ ፈልጋ ባታገናኘን ምንም information ኑ አልነበረኝም ከዛ በፊት። እኛም እንዲኖርልን እንፈልጋለን። ያለፈውን ረስተን መልካም ላይ እንዲሆንልኝ ነው የምፈልገው ለወንድሜም ለእኔም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ እንግዲህ ከሰሞኑ በቤልጅየም ብራስልስ በአንድ መናፈሻ ጥግ ላይ ለዓመታት ኑሮውን ያደረገ ኢትዮጵያዊ ጎልማሳ ቤተሰቦቼ ቤልጅየም ጎዳና ላይ እንደምኖር አያውቁም፣ በተለይ ልጄ አባቴ አውሮፓ ሀገር አለ ግን ለምን አይረዳኝም እንዳቲ እኔ ያለሁበት ሁኔታ ታስሬ ነው በሚል ራሱን በአንድ መናፈሻ ቅጥር ውስጥ አድርጎ የእስር ስሜት የሚሰማው ጎልማሳ ኢትዮጵያዊን ታሪክ አጋርተናችሁ ነበር። እንግዲህ ከስሙም ለየት ማለቱ ጋር ተያይዞ ነጋ ቡቃያ ተክሉ ነው የሚባለው። ዛሬ ልጁን አግኝተናታል። ከልጁ ጋር ቆይታ ልናደርግ ነው። ልጅ አባቷ በዚህ ሁኔታ ሆኖ ስታየው የሚሰማት ስሜት መቼም ቀላል እንደማይሆን እናስባለን። በዚህ ድንጋጤ ውስጥ ስለሆነች እንግዲህ ፊት ለፊት ቆይታ ለማድረግ አልፈቀደችም። ጀርባዋን ነው የሰጠችው። ስሜቷ ዝብርቅርቅ ያለ ስለሆነም ይመስለኛል። ለማንኛውም ግን ከልጁ ጋር ቆይታ ልናደርግ ነው። በያላችሁበት አብራችሁን ሆኖ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
የተዘበራረቀ ስሜት ስለሆነ ፊት ለፊት ቃል ብቻ ሳይሆን ፊትም ስሜትን የውስጥን ይናገራል አይደል?
እውነት።
እስቲ ተዋወቂልኝ።
ሰላማዊት ነጋ ቡቃያ እባላለሁ። 27 ዓመት ልጅ ነኝ። እዚህ ነው የምኖረው፣ አዲስ አበባ ኢትዮጵያ።
በጣም ልብ በሚነካ መልኩ ልጄ አባቴ አውሮፓ እያለ ለምን አልረዳኝም እንዳትይ ብሎ በተለየ ስለ አንቺ ተናግሮ ነበር። ስለ አባትሽ መረጃ ነበረሽ? እንዴት ነው ስለ አባትሽ ስታስታውሺ ምንድን ነው የልጅነት አይምሮሽ ውስጥ ትዝታ ውስጥ ያለው?
ስለ አባቴ አንድ memory ብቻ ነው ያለኝ በህይወቴ፣ አንድ ቀን ያገኘሁት። Almost 10 አመት እዛ አካባቢ ነበርኩኝ ይመስለኛል። ኢትዮጵያ መጥቶ ለመጨረሻ ሊሰናበተን መጥቶ ነበር እና እኛ አላወቅንም ነበር እንደሚሄድ። መጣ። ያው የሀበሻ ቀሚስ ይዞልኝ እንደ gift መጥቶ ሰላም ብሎን የተወሰነች ሰዓት ከኛ ጋር ቁጭ ብሎ ሄደ። ይህ ብቻ ነው ስለሱ ያለኝ memory።
እና አንቺ ከመጀመሪያውም ጀምሮ ኢትዮጵያ ነበር የምትኖሪው?
ከመጀመሪያ ጀምሮ ሱዳን ተወለድኩኝ። እዛው ትምህርቴን ተማርኩ፣ high school ጨረስኩኝ። ከዛ ወደ ኢትዮጵያ ለመምጣት ቻልኩኝ ማለት ነው።
ስለዚህ ሊሰናበት የመጣው ሱዳን ነው ወይስ ኢትዮጵያ?
ካርቱም ሱዳን እያለን ነው።
እዛ ነው ሊሰናበት የመጣ።
እናቴ መስሪያ ቤት ላይ መጥቶ ሊሰናበተን መጣ። ባይነግረንም ያው የመጨረሻ ቀንን ያየነው ቀን ስለነበረ በዛው ወቅ እንደሄደ።
ከዛ በኋላ አባትሽ የት እንዳለ አታውቂም?
ከዛ በኋላ ጣሊያን እንደገባ በስንት ዓመት በኋላ እንደገባ ሰማን። እዛም ትዳር እንደመሰረተ ወሬው ከሰዎች ሰማን ማለት ነው።
ከእናትሽ ጋር ተለያይተው ነበር?
ከእናቴ ጋር ተለያይተዋል። እኔ almost ሕፃን እያለሁ ነው የተለያዩት፣ 3 ዓመት 4 ዓመት እያለሁ ነው።
በዚህ ሁኔታ ስለ አባት መስማት ይከብዳል። ግን ደግሞ ለፍለጋ ያለው አማራጭ ይሄ ስለነበረ ነው እና ምንም አይነት አድራሻ አልነበረውም። ነጋ እንደነገረን አንቺ በምን አይነት ሁኔታ ላይ ሆነሽ ነው አባትሽ እየፈለገሽ እንደሆነ የሰማሽው?
ቤት ነበርኩኝ ያን ቀን። እናቴ ሰው ስልክ ደወለላትና ነጋ ነው ይመስለናል እና ከፍታችሁ እዩት ሲሏት እናቴ እያለቀሰች ምን ሆነች ነው ብዬ ተደናግጬ ስመጣ ነጋ ነው ስትለኝ በጣም ደንግጬ በቃ የሞተ ያክል የሆነ ነገር የሆነ ነው የመሰለኝ እና የእሷ አለቃቀስ። ከዛ ቪዲዮን ሳየው በጣም ነው ያለቀስኩት። ግራ ገባኝ። ሁለተኛውም ቀን አሞኝ ነው ያልኩት። ማለት እንደዚህ ይሆናል ብዬ አልገመትኩኝም። እኔ ደህና ሆኖ ተመችቶት ወይ በቃ የረሳኝ ነው የመሰለኝ እንጂ እንደዛ አይነት ሁኔታ ይሆናል ብዬ በፍጹም አልገመትኩም። እና በጣም ተደናገጥኩኝ። በጣም በቃ ግራ ገባኝ። ወይ ሂጄ በርሬ ሂጄ እሱ ያለበት ጋር አልረዳው ነገር ወይ ወስጄ ካለበት አንስቼ ቤት አላስገባውም። ቅርብ የለውም፣ አጠገቡ የለውም። እና ከባድ ነበር። እስካሁንም ይከብዳል ሳስበው። ልረዳው አልችልም እዛ ሆኜ፣ ግን በጸሎት ያው እስካሁን ፈጣሪን የለመንኩኝ፣ እግዚአብሔርን የለመንኩኝ አለሁ።
ከዛ በኋላ በስልክ አገኘሽው?
ከዛ በኋላ ያን ቀን ላይ እንደሰማው መጀመሪያ ወደ ጓደኛው ነው ወደምለው ወደ ግርማ ብሩ ደወልኩኝ። ቪዲዮንም ላኩለት ወደ ፓስተር ዮሐንስ፣ ሌሎችም የሚባሉ የእሱ ጓደኞች አሉና ወደ እነሱ ቪዲዮን አጋርቼ እኔ ምንም ልረዳው አልችልም እዚህ ሁኜ፣ እናንተ የቅርቡ ስለሆናችሁ please በምትችሉት አባቴን እርዱት ብዬ በ Messenger እየላኩኝ ነበርና ከዛ በኋላ ማታ ግርማ respond አደረገ፣ ወደ አንቺ ደወለ እና አንቺም ደግሞ ወደ ኢትዮጵያ እንዲገናኝ አደረግሽ። ማታ በዋትሳፕ ተገናኘን፣ አወራሁት።
ምን አለሽ ድምፅሽን ሲሰማ? ወዲያው ለየሽ?
ወዲያው አወቀኝ። እንዴት ነሽ፣ ደህና ነሽ ብሎ አወራኝ። ትንሽ ተሰምቶትም ነበር፣ ብዙም ማውራትም አልቻለም። እንዴት ነሽ፣ ምን ያረግሽ ነው? ትምህርቴን ጨረስኩኝ እኮ ስራ ጀመርኩኝ ብዬ ነገርኩት። ከዛ በኋላ ትንሽ emotional ስለነበረ እኔም አልቻልኩኝም ማውራት። ለኢትዮጵያ መልሶ ሰጠን።
በጣም ከባድ ነው ለሱም ላንቺም ስሜቱ ከባድ ነው። በጣም በብዙ መከራ ነው አውሮፓ የገባው። ያንን ሁሉ ፈተና መከራ አሳልፎ ደግሞ አሁንም በዛ ውስጥ መኖር ይከብዳል ለቤተሰብ። ብዙ የተመለከቱትም ይሄንን እያጋሩ ነው። በነገራችን ላይ በጣም የደነቀኝ ነገር ነጋ በጣም ብዙ ወዳጆች አሉት። አሁን አንቺም እንደምትይኝ ወደ ጓደኞቹ ነው መልእክቱን የላክሽው እና ከአባትሽ ጋር ባትገናኝም ከአባትሽ ጓደኞች ጋር ግን ግንኙነት ነበረሽ ማለት ነው። አድራሻቸው ነበረሽ ማለት ነው አይደለም? ይጠይቁሽ ነበር?
አንዳንዶቹ ይጠይቁኛል፣ አንዳንዶቹ እኔ ፈልጌ ነው ያገኘኋቸው።
ስለ አባትሽ ለመጠየቅ
በምትነግረኝ ነገር አዎ እንትና ጓደኛው ነው፣ እንትና የሚባል እንደዚህ ነው ፈልጌ ባለችኝ መሰረት ያገኘኋቸውም አሉ። ድሮም communication የነበረኝ፣ ከእነሱ ጋር communication የነበረኝ ሰዎች ነበሩ።
ብዙዎቹ ወደ እኛ የሚደወሉ በስደት አብረን ነበርን፣ በተለይ ደግሞ ሱዳን አብረን ነበርን ያሉ በጣም ብዙ ተመልካቾች ደውለውልናልና ሁሉም በሀዘን ነው እንዲህ ሆኖ በማየታችን በጣም አዝነናል ነው ያሉት። በጣም እውቀት ያለው ሰው ነበር፣ እኛን በጣም ያዝናናን ነበር፣ በቀልድ እያዋዛ ያሉኝም ነበሩና።
ድራማ በጣም ጎበዝ ነበር እና አንዳንድ ጓደኞቹ ሰሞኑ እየላኩልኝ ነበረ። ድራማ እየሰራ በጣም ጎበዝ ድራማ ሰሪ ተዋናይ ነበረ። ብቻ ይከብዳል። እኔ ያው
ከባድ ነው፣ እረዳሻለሁ።
አባት የለኝም በሚለው ብዙ አመት ብሰቃይም ግን ተመችቶት እንጂ እንደዚህ ሆኖ አልገመትኩም።
አባቴ የተወኝ ተመችቶት ነው፣ ሞልቶለት ነው፣ ግን እኔን ረሳኝ ነበር አንቺ ውስጥ የነበረው ስሜት።
አዎ እንደዛ ነው።
አይዞሽ። አሁን ያንቺን ድጋፍ ነው የሚፈልገው፣ የቤተሰብ ፍቅር ነው የሚፈልገው አይደለ?
በምችለው ሁሉ ካለሁበት ከጎኑ ነኝ።
እግዚአብሔር ከዚህ ፈተና እንዲያወጣው ጸሎቴም ምኞቴም ነው። እግዚአብሔር ደግሞ ሁለተኛ እድል የሚሰጥ አምላክ ነው።
እውነት ነው። እንግዲህ ለአመታት ነው በዛ ውስጥ የኖረው። ግን ደግሞ አሁን ያንቺንም ድምፅ ሲሰማ ወዳጆቹም ሲደውሉለት ተስፋ ያደርጋል ብዬ አስባለሁኝ እና ድምፀቱ ውስጥ ራሱ የሆነ ተስፋ ይኖራል ብዬ አምናለሁኝ።
አዎ፣ ደስ ብሎታል በጣም። ግን ብዙ ማውራት አልቻለም። አሁን እንደገና አገኘዋለሁ ብያለሁ ኢትዮጵያ ሲመቻት ከጎኑ ያው በሞራል አለው በማለት እኛም እንዲኖርልን እንፈልጋለን። ያለፈውን ረስተን መልካም ላይ እንዲሆንልኝ ነው የምፈልገው ለወንድሜም ለእኔም።
ወንድም አለሽ?
ወንድም አለኝ።
ተዋውቃችኋል?
አዎ፣ ወንድሜ ሳሚ ነጋ ይባላል። ሳሙኤል ነጋ። የዛሬ 5-6 ዓመት በፊት እናቱ እዚህ አፈላልጋኝ የኔ ጓደኛ ኤፍሬም ይባላል ጣሊያን የሚኖር አብሮ አደጌ እና በእሱ አማካኝነት ልታገኘኝ ቻለች። አግኝታኝ መጣች ኢትዮጵያ። ወንድሜን ይዛው መጣች። ተዋወቅኩት። ትንሽ ቀናት አሳልፈን ደግሞ ሄደ።
ትጻጻፋላችሁ? አሁን ትገናኛላችሁ?
አዎ፣ አልፎ አልፎ ከወንድሜ ጋር እንጻጻፋለን። ከባለቤቱም አይናለም አንዳንዴ እናወራለን ሲመቻት። ደስ በሚል ሁኔታ ተገናኝተናል ከእሱ ጋር እና ላመሰግናት እወዳለሁ።
ታናሽሽ ነው። አንቺ መወለዱን ታውቂ ነበር?
መወለዱን አላውቅም ነበር። ወንድምም እንዳለኝ አላውቅም። እሷ ፈልጋ ባታገናኘን ምንም information ኑ አልነበረኝም ከዛ በፊት።
ስለዚህ አሁን ሳሚም የአባቱን ሁኔታ ሚዲያ ላይ ነው ማለት ነው የሚያየው።
አዎ፣ በጣም የሚያሳዝነው እንደኔ አይነት ሌላ ሰው የሚጎዳ ሌላ ሰው ስላለ ነው።
በጣም እንግዲህ የስደት ጓደኞቹ አብሮ አደጎቹ እሱን ለማገዝ በሚችሉት አቅም እየጣሩ ነው። በእርግጥ ከነሱ ጋር የሚኖረን ለብቻ ቆይታ ይኖራል። ምን አስባችኋል የሚለውን አንቺ ያለሽው ኢትዮጵያ ነው፣ እነሱ አውሮፓ፣ አሜሪካ ስላሉ በምን መልኩ እናግዘው ብለው እየተነጋገሩ ነውና የሚገኙት ምን አይነት መንገድ ታስቧል፣ ምንድን ነው ያለው ነገር የሚለውን ብዙ ተመልካቾችም እየጠበቁ ስለሆነ በተለይ የስደትን እንግልት መከራ የሚያውቁ አሳዛኙ የስደት ህይወት ደግሞ በዚህ መልኩ ሲቀጥል ተስፋ እያደረጉ ነው። ሁሉም ይሄን በረሃ ተሻግረን ይሄን እንዲያደርገን ብለው ከመከራው ባሻገር ያለውን መልካም ነገር እያሰቡ ነው እና የሚበረቱት። ግን ደግሞ መሀል አውሮፓ በዚህ ሁኔታ ውስጥ መኖር ትንሽ ይከብዳልና የጤናውም ሁኔታ ሕክምና ማግኘት የሚያስፈልገው ብዙ ሰዎች የሚመክሩ አሉ። አንቺ የተረዳሽው ነገር አለ?
አዎ፣ አባቴ እንግዲህ ትንሽ የጤና እገዛ እንደሚያስፈልገው ሳወራው ተረድቻለሁ። ማለት እንደ ሰው ስናስበው ከወረቀት አለማግኘት ባለፈ ሰው በራሱ ፈርዶ እንደዚህ አይነት situation አይቀመጥም እና መጀመሪያ psychologically psychiatrist ጋር ሄዶ ድጋፍ እንደሚያስፈልገው ተረድቻለሁ። እና በምንችለው ሁሉ ከጎኑ ብንሆን፣ በተለይ እዛ በቅርበት የሆኑ ሰዎች እንዲያግዙት፣ እንዲተባበሩት፣ የህግ ባለሙያዎች፣ የጤና ባለሙያዎች፣ እዛ ያሉት ኢትዮጵያውያን ከጎኑ እንዲሆኑ፣ ምንም እሱ ትንሽ resist ቢያደርጋቸውም አልፎ እንደ ራሳቸው፣ እኔ እዛ መሆን ስለማልችል እንደ ራሳቸው እንደ ቤተሰብ ሁሉም እንዲረዳው እንዲተባበረው። በተለይ አሁን እንደሰማሁት ከሆነ ሙቀት አለ በጣም እና ሁሉም ሰው በሚችለው ነገር እንዲረዳው ሁሉንም እግዚአብሔር ፊት እለምናለሁ።
ሁሉ መልካም እንደሚሆን እናስባለን። እንግዲህ ለእሱ ትልቅ ደስታ ነው ብዬ አስባለሁ ልጁን ማግኘቱ። አንቺም አባትሽ ያለበት ሁኔታ ምንም እንኳን ከባድ ቢሆንም አባቴ በሕይወት አለ የሚለውን ማወቅሽ በራሱ አንድ ነገር ነው። እንግዲህ እግዚአብሔር መልካሙን ያድርግ ነው የምንለው። አባትሽን ለማገዝ በጣም ብዙ መልካም ፈቃዳቸውን እያሳዩ ነው። በተለይ ያገናኘችን ቤተሰቡን እንዲያገኝ ትልቅ ጥረት ያደረገችው የሸገር ኢንፎ ሚዲያ ተከታታይ ከእሱ ጋር ያገናኘችንን ከልብ ማመስገን እፈልጋለሁ። አሁንም በጣም እየለፋች እየጣረች ነው። እሱም ማግኘት የፈለጉ ሰዎች ከሀገር ቤትም ከውጭም ስልኳን ሰጥቼ ሲደውሉላት ካለችበት ቦታ እሱ ጋር መሄድ አለባትና ልክ እንደ ድሮ telecenter ሁሉንም በተመሳሳይ ሰዓት ቀጥራ እነሱ እሱን ማገናኘት ነበረባትና ካላት መደበኛ ሕይወት ስራ እየቀነሰች ለዚህ በጎ ተግባር እያዋለች ነውና በእውነት በጣም ማመስገን እፈልጋለሁ። ከቤተሰብ በላይ ስለሱ ትጨነቃለች፣ የምትችለውን ነገር ታደርጋለች እና አሁንም እሱ የተሻለ ቦታ እንዲደርስ ምኞቷም ነው፣ እየጣረችም ነውና የሚገኘው። እሷንም ከልብ ነው የምናመሰግነው። እንግዲህ በምን መልኩ እንርዳው የሚሉ ብዙ ሰዎች አሉ እና ከስደት ጓደኞቹ ከወዳጆቹ መካከል እነ አቶ ግርማ ብሩ ተጠቃሽ ናቸው።
አዎ፣ እነ አቶ ግርማ ብሩ ባሉበት access ስላላቸው ብርም ማስተላለፍ ወደሱ ስለሚችሉ በእነሱ ኃላፊነት እንዲሆን እላለሁ። እኔም በሚያስፈልገው decision በሱ በተመለከተ ያሉት ነገሮች decision ኖች involve ማድረግ እወዳለሁ።
እንዲመጣ ትፈልጊያለሽ ወደ ሀገር ቤት?
ደስ ይለኛል። እሱ እሺ ብሎ ቢመጣልኝ ያላሳለፍኳቸው ጊዜያቶች አሁን at least እንኳን ያለችው ቀሪ ዘመን አብረን የምንሆን ደስ ይለኛል።
አንዳንዶች እዛው ድጋፍ ቢደረግለት ይላሉ፣ አንዳንዶች ወደ ሀገር ቤት ቢመጣ ይላሉ። የተለያዩ ሀሳቦች አሉ። የልጁ ሀሳብና ስሜት ምንድን ነው ብዬ ነው።
ደስ ይለኛል። እኛ ጋር መጥቶ ቢቀላቀል፣ ከኔ ጋር ትንሽ ጊዜ ቢያሳልፍ ደስ ይለኛል። ግን ከምንም በላይ የራሱን ፍቃድ የእሱም ማለት ፍላጎትም አማካይ በሆነ መልኩ የሆነ ነገር ቢፈጠር ደስ ይለኛል። ዋናው የእሱ ደስታ፣ እሱ ሰላም መሆኑ፣ እሱ እረፍት ማግኘቱ።
ትልቁ ነገር እሱ ነው። ስላገኘንሽ በጣም ደስ ብሎናል። እንግዲህ በነጋ ሕይወት ውስጥ እግዚአብሔር መልካም ነገር ያደርጋል ብለን እናምናለን። የተሻለ ደረጃ ላይ፣ የተሻለ የሚባል ቦታ ላይ ሆኖ እንድናየው እኛ ምኞታችን ነው። ማለት የምትፈልጊው ነገር ካለ እድል ልስጥ።
ማለት የምፈልገው ከምንም በላይ ኢትዮጵያን ላመሰግናት እወዳለሁ። ለእኛ ለቤተሰባችን እግዚአብሔር የላካት ሰው ናት ብዬ አስባለሁ። ብዙ ሰዎች አይቶታል በዛ situation፣ ግን ማንም እንደዚህ ራርቶ ቀርቦ ሊረዳው ፈቃደኛ አልነበረም እንደሷና እሷን በጣም ላመሰግን እወዳለሁ። እግዚአብሔር ትዳሯን፣ ልጆቿን ይባርክላት፣ ስራዋንም ይባርክላት እና አቶ ግርማ ብሩ ከእሱም ጋር ያሉት ሰዎች ሁሉ ላመሰግን እወዳለሁ። ሸገር ኢንፎ፣ አንቺም መሲንም በጣም አመሰግናለሁ ላደረጋችሁልን ድጋፍ ሁሉ። እና ምኞቴ አባቴ ደህና ሆኖ ጤነኛ ሆኖ ወደ ቀድሞ ሕይወቱ ተመልሶ መልካም ነገር ላይ ማየት፣ እሱን ደስተኛ ሆኖ ማየት ነው። አመሰግናለሁ።